በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እግዚአብሔር የሚወዳችሁ በቸርነቱ የሚያሳድጋችሁ ልጆቹ ለእኛም ደግሞ የሰጠን ልጆቻችን ሕፃናት እንደምን ሰነበታችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ ይሁን። ዛሬ ደግሞ ልጆች የምነግራችሁ አንድ ሌላ ደስ የሚል ታሪክ አለ። ይህ ታሪክ የምን መሰላችሁ? በእመቤታችን በቅድስት ድንግል ማርያም ስም የመጀመሪያዋ ሕንፃ ቤተ ክርስቲያን እንዴት እንደተሰራች የሚናገረውን ታሪክ ነው የምነግራችሁ። ለታሪኩ ደግሞ ምክንያት የሆነን ይህ ቀን የሚታሰበው በየዓመቱ ሰኔ 20 እና 21 ቀን በመሆን አሁን ያለንበትም ሰሞን እንደዚያ ስለሆነ ከዚያ ጋር በማያያዝ ነውና በረከቱ እንዲደርሳችሁ ልብ ብላችሁ በደንብ እንድታዳምጡኝ በትህትና እጠይቃችኋለሁ። እንግዲህ እመቤታችን ቅድስት ድንግል ማርያም በዚህ ምድር ላይ የኖረችው 64 ዓመት ነው። በ64 ዓመቷ ጥር 21 ቀን ነው እመቤታችን ቅድስት ድንግል ማርያም ያረፈችው። ጥር 21 ደግሞ አርፋ በነሐሴ 16 ቀን፣ እሱ እንግዲህ ታሪኩ ረጅም ነው፣ በጊዜው አለኝ የምነግራችሁ ታሪኩ የምነግራችሁ ቀን ሩቅ አይደለም። እግዚአብሔር በሰላም ያድርሰን እና በነሐሴ 16 ቀን እመቤታችን ካረገች በኋላ በአራተኛው ዓመት ባረገች እመቤታችን ቅድስት ድንግል ማርያም ባረገች በአራተኛው ዓመት በ53 ዓመተ ምህረት በ53 ዓመተ ምህረት ሐዋርያት 72ቱ አርድእት 12ቱ ቅዱሳን ሐዋርያት ዕጣ ተጣጥለው በዓለም ዞረው የክርስቶስን ወንጌል እያስተማሩ እየሰበኩ ነበር። ከነዚያ መካከል ቁጥራቸው ከ72ቱ አርድእት መካከል የሆኑት ቅዱስ ጳውሎስና ቅዱስ በርናባስ ዕጣ ክፍላቸው ወይም ዕጣ የደረሳቸው በፊልጵስዩስ በምትባለው ከተማ ነበር። በየት አልኳችሁ? በፊልጵስዩስ። አዎ፣ በፊልጵስዩስ ነበር የሚያስተምሩት። ከዚያ በኋላ ሐዋርያት ከነዚህ ሁለቱ ሐዋርያት በዚያ ሲያስተምሩ እንግዲህ መንፈስ ቅዱስ አድሮባቸዋል። የሚናገሩትም ቃላት ደግሞ በሰዎች ልቦና ውስጥ ያድር ነበርና እግዚአብሔር ረድቷቸው በዚያ የተሰበሰቡት ሰዎች ከጣዖት አምልኮ እየወጡ ጌታችን መድኃኒታችን ኢየሱስ ክርስቶስ በኢየሱስ ክርስቶስ እያመኑ ይጠመቁ ነበር። እነሱም ሲያስተምሯቸው አብዛኞቹ ጣዖት አምላኪያን ስለነበሩ በሉ እንግዲህ ከዚህ በኋላ ጣዖት ማምለክን ማቆም አለባችሁ፣ በጌታችን በመድኃኒታችን በኢየሱስ ክርስቶስ አምናችኋልና እያሉ ያስተምሯቸው ነበር ቅዱስ ጳውሎስና ቅዱስ በርናባስ። በኋላ ግን በዚያ የተሰበሰቡት እነዚህ በትምህርታቸው ያመኑት ሁለቱን ሐዋርያት ጥያቄ ጠየቋቸው። ባስተማራችሁን መሰረት በጌታችን በመድኃኒታችን በኢየሱስ ክርስቶስ አምነናል፣ ከሙታን መነሳቱን ወደ ሰማይ ማረጉን ተቀብለናል። በጣዖት ደግሞ አታምልኩ ብላችሁናል፣ ያንንም እንተዋለን። ነገር ግን ጸሎት የምናደርስበት ቤት የለንምና የጸሎት ቤት ስሩልን ወይ ስጡን ብለው ሁለቱን ሐዋርያት ይጠይቋቸዋል። በኋላ ሐዋርያት ደግሞ ሌሎቹም በተለያየ ዓለም ክፍል ቢኖሩም እንኳን አንድ ያለ ከፍ ከፍ ያለ ውሳኔ ሲወሰን በሐሳብ በመንፈስም በደሞ በመልእክተኛም እየተነጋገሩ ነበር የሚያደርጉትና የሐዋርያት ሁሉ አለቃቸው የሆነው ቅዱስ ጴጥሮስ ስለነበረ ቅዱስ ጳውሎስና ቅዱስ በርናባስ ወደ ቅዱስ ጴጥሮስ መልእክት ይልኩበታል። መልእክቱ ምንድነው? ሕዝቡ ተምሮ ተጠምቋል አምኖ፣ ግን የጸሎት ቤት ስሩልን ስላለ እንዴት እናድርግ፣ ምን ይሻላል የሚል መልእክት ነበር። ቅዱስ ጴጥሮስም ምን ብሎ መለሰላቸው? ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈቃድ አንዳችም ነገር ወይም ምክር አንዳችም ነገር ልታደርጉ አትችሉም። ስለዚህ የእሱን ፈቃድ የእሱን ምክር መጠየቅ አለብንና እዛው ባላችሁበት ያመኑትን ክርስቲያኖች ሰብስባችሁ ከነሱ ጋር አንድ ሱባኤ ያዙ፣ ጸልዩ፣ ጹሙ ማለት ነው። ሱባኤ ማለት ልጆች 7 ቀን ነው። 7 ቀን የሚደረግ ጸሎት ምህላ ማለት ነው። የእግዚአብሔር ፈቃድ እንዲገለጥ መዓት ቢኖር ደግሞ በምህረት እንዲቀየርልን የሚደረግ የጸሎት ስርዓት ነው። ያንን አድርጉ። እኛም ደግሞ ሌሎቹ ሐዋርያት ማለት ነው በያለንበት በጸሎት እናግዛችኋለን። ምክንያቱም ቤተ ጸሎት መስራት የአንድ ሰው ጉዳይ ወይም የጥቂት ቦታ ብቻ ሳይሆን የሁሉም ክርስቲያን ጉዳይ ነውና ብሎ ቅዱስ ጴጥሮስ መልሶ ለነ ቅዱስ ጳውሎስ ያን መልእክት ይልክላቸዋል። እነ ቅዱስ ጳውሎስም ለሕዝቡ ይህንን ነገር ይናገሩና 7 ቀን ጾም ጸሎት ይይዛሉ፣ ይጸልያሉ፣ እግዚአብሔርን ይለምናሉ እንዲገለጥላቸው። እነ ቅዱስ ጴጥሮስም ባሉበት ሆነው ይጸልያሉ። በኋላ በሰባተኛው ቀን ሱባኤያቸው ሲፈጸም ጌታችን መድኃኒታችን ኢየሱስ ክርስቶስ እነዚህ ቅዱስ ጴጥሮስና ቅዱስ በርናባስ የት ነው ያሉት ብያቸዋለሁ። አገሩ ካስታወሳችሁ የት ነበር? ፊልጵስዩስ። አዎ። ሌሎች ሐዋርያት ደግሞ በተለያየ ቦታ ነው ያሉት በዓለም ክፍል። ስለዚህ ጌታችን ልክ በሰባተኛው ቀን ሁሉንም ሐዋርያት ከያሉበት ቦታ ሰበሰባቸው። የሞቱትንም አስነስቶ ያሉትንም ደግሞ ጠርቶ በፊልጵስዩስ ሰበሰባቸው። እነ ቅዱስ ጳውሎስ ባሉበት ቦታ በደመና እያደረገ ሁሉንም ሰብስቦ ከዚያ አስቀመጣቸው። ከዚያ ሐዋርያትን በተሰበሰቡበት ለጌታችን ጥያቄ ጠየቁት። ዮሐንስ፣ ቅዱስ ዮሐንስ ከሐዋርያቱ መካከል ሌሎቹን ወክሎ ጌታዬ ሆይ ለምንድን ነው ዛሬ የሰበሰብከን ብሎ ጠየቀው። ጌታችንም በዛሬው ዕለት ቀኒቱ ሰኔ 20 ነበረች፣ ልጆች እንዳትረሱ፣ ሰኔ 20 ቀን በዚህች ዕለት በዓለም ዙሪያ ሁሉ በእናቴ በማርያም ስም ቤተ ክርስቲያን እንዲታነጽ ፈቅጃለሁኝ። ስለዚህ ያን እንዴት አድርጋችሁ መስራት እንዳለባችሁ ላሳያችሁ ነው ዛሬ የሰበሰብኳችሁ አላቸው። ማን? ጌታችን መድኃኒታችን ኢየሱስ ክርስቶስ። ከዚያ በኋላም ከፊልጵስዩስ ወደ ምስራቅ አቅጣጫ ወዳለች ቦታ ይዟቸው ወጣና እንግዲህ ምስራቅ የገነት ምሳሌ ናት። የምትገኘው ገነት በምስራቅ ነው። እመቤታችንም የምስራቅ ምሳሌ ናት። ምክንያቱም ፀሐይ በምስራቅ ይወጣል፣ ፀሐይ ክርስቶስ ነው። ከሷ ስለተገኘ በምስራቅ ትመሰላለች። ልብ አድርጉ እንግዲህ ወደ ምስራቅ የወሰደበትን ምክንያት። ከዚያ በኋላ በዚያም ሶስት ተራርቀው የተቀመጡ ድንጋዮች ነበሩ። እነዚያን ድንጋዮች አቀራረባቸውና እሱ በፈቀደው መጠን ቁመትና ወርድ ሰጣቸው። ድንጋዮቹን አሳደጋቸው ማለት ነው። ትንንሾች ድንጋዮች ነበሩ፣ ከፍ ከፍ አደረጋቸው። ከዚያ በኋላ ቁመታቸውን ወርዳቸውን ሁሉ ለክቶ ለሐዋርያት አሳያቸው። ቁመት ወዴት ነው ልጆች? ወደ ላይ። ወርድ ደግሞ ወዴት ነው? ወደ ጎን። ስለዚህ ወደ ጎን ምን ያህል እንደሚሆን፣ ወደ ላይ ምን ያህል እንደሚሆን በእነዚያ በሶስት ድንጋዮች አሳያቸው። ሶስት ያደረገበት ምክንያት ልጆች ሶስት ነገር ምን ታስታውሳላችሁ? ከሁሉ በላይ ስላሴ በአንድነት በሶስትነት ይመሰገናሉ። ስለዚህ በስላሴ ቤተ ክርስቲያን እንደምትባረክ እንደምትታነጽ ለመንገር ነው ጌታችን ሶስት ያደረገበት ምክንያት። ሶስቱን ድንጋዮች እንደዚህ አድርጎ ሰጣቸው። በዚያ መሰረት ሐዋርያቱ ስራ ጀመሩ። ቤተ ክርስቲያን ወይም ህንጻ ቤተ ክርስቲያን ማነጽ ጀመሩ ማለት ነው። ያን አድርገው ወርዱን 12 ክንድ ቁመቱን ደግሞ 24 ክንድ አድርገው፣ ክንድ እንግዲህ መለኪያ ነው። 24 ቁመት 12 ደግሞ ወደ ጎን አድርገው ያንን ለክተው ሐዋርያት ሰርተው ሶስት ክፍል ያለው ቤተክርስቲያን ጨረሱ፣ አጠናቀቁ። ከዚያ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ባጠናቀቁበት ጊዜ መጣና ወደ እነርሱ ምን አደረገ? እሱ ደግሞ በውስጥ መገልገያ የሚሆኑትን ንዋያተ ቅድሳቱን ለስጋው ለደሙ ማቀቢያ የሚሆኑትን መንበሩን፣ ሌላውን አስፈላጊውን ሁሉ ደግሞ ጌታችን ራሱ አሟላ ለቤተ ክርስቲያኑ። ከዚያ በኋላም እመቤታችን ቅድስት ድንግል ማርያምን መንበር አድርጎ ለስጋው መቀመጫ ማለት ነው፣ መንበር ዙፋን አድርጎ ሌሎቹን ሐዋርያት ደግሞ ልዑካን ወይም ደግሞ ቅዳሴውን የሚያከናውኑ ተረኞች እንደሚሆኑት አድርጎ እሱ ራሱ ደግሞ ዋናው ቄስ ዋናው ካህን ማለት ነው፣ ዋናው የሚቀድሰው የዚያን ቀን ሆኖ ቀድሶ ለሐዋርያት ሁሉ ስጋውና ደሙን አቀበላቸው፣ አቆረባቸው። የመጀመሪያዋ ቤተክርስቲያን በተሰራችበት መጀመሪያ የተቀበሉት የቆረቡትም ደግሞ ማናቸው ማለት ነው? ቅዱሳን ሐዋርያት ናቸው። ቤተክርስቲያኗንም በእመቤታችን በቅድስት ድንግል ማርያም ስም እንድትሰየም ፈቃድ ሰጣቸው። ይህን ብቻም አይደለም ጌታችን ያደረገው፣ እጁንም በቅዱስ ጴጥሮስ ላይ ጫነበትና አርሳይሮስ ብያሃለው አለው።
አርሳይሮስ ማለት ሊቀ ጳጳስ ማለት ነው። ስለዚህ በዓለም ሁሉ ላይ የዓለም ሁሉ ጳጳስ እንድትሆን ሾሜሃለሁ፣ አርሳይሮስ ብያሃለሁ ብሎ በቅዱስ ጴጥሮስ አማካኝነት ደግሞ ክህነትን የሊቀ ጵጵስናን ደግሞ ሰጠ ማለት ነው ጌታችን። ይህንንም ደግሞ ከተመለከቱ በኋላ መላእክት በሰማይ በምድር ደግሞ ሰራዊት ሁሉ ሆነው አርሳይሮስ ሊቀ ጳጳስ የዓለም ጳጳስ መባል ለቅዱስ ጴጥሮስ ይገባዋል፣ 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 ይደሎ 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 እያሉ አመሰገኑ። የእግዚአብሔርን ስራ አደነቁ። ጌታችንም ከመሄዱ በፊት ለሐዋርያቱ ምን አላቸው? ልክ እኔ እንዳደረግኩት እናንተም በየዕጣ ፈንታችሁ በየዕጣ ክፍላችሁ ስትሄዱ የቤተ ክርስቲያንን አሰራር እንዲሁ አድርጉ፣ ቤቴን አንጹ ብሎ ዛሬ ባሳያቸው መሰረት ቤቱ እንዲታነጽ የፈቀደበት የመጀመሪያዋ ሕንጻ ቤተ ክርስቲያን የተሰራችበት ቀን ነው ማለት ነው። ልጆች ገብቷችኋል? አዎ። ስለዚህ ትልቅ ቀን ነው። በዓል ተደርጎም ይከበራል። ሰኔ 20 ይህንን ፈጽሞ በ21 በማግስቱ ነው ሐዋርያትን እንደ ቅዳሴ ቤት አድርጎ ያን በዓል አክብረው ያቀበላቸው ያቆረባቸው። ስለዚህ በ20ም በ21ም በዓሉ ይከበራል። የእመቤታችን የቅድስት ድንግል ማርያም ዋና ዋና በዓላት ከሆኑት ከ33ቱ 33 በዓላት አሏት። ከነዚያ ውስጥ ደግሞ አንዱ ይህ በስሟ ቤተ ክርስቲያን የታነጸበት ቀን እንደሆነ እግረ መንገዳችሁ እንድትይዙልኝ አደራ እላችኋለሁ። ከዚያ በኋላ እንግዲህ ቅዱሳን ሐዋርያት መንፈስ ቅዱስ የሰጣቸውን ስራ እየተወጡ እስከ መጨረሻው ሰዓት ድረስ ኖረዋል። እነሱ ያፈሩትን ፍሬ ደግሞ ዛሬ በብዙ አባቶቻችን ይገለጻል። እንደነሱ አድርገው የሚያስተምሩ የሚያንጹ ብዙ አባቶች ዛሬ አሉን ማለት ነው። ስለዚህ ከዚህች በዓል ደግሞ በረከት እንዲደርሳችሁ ታሪኩንም እንድታውቁ መቼ ተሰራ መጀመሪያ ቤተክርስቲያን ብላችሁ ካላችሁ ይሄ ታሪክ ምሳሌ ወይም ደግሞ ይህ ታሪክ ምክንያት ይሆናችኋል ወይም ደግሞ ይነግራችኋል፣ ይገልጽላችኋል እና በልቡናችሁ እንድታሳድሩ አደራ ለማለት ነው። ከእመቤታችን ከቅድስት ድንግል ማርያም ረድኤት በረከትን ያሳትፋችሁ ያሳትፈን። የቅዱሳን ሐዋርያትም ረድኤታቸው በረከታቸው በሁላችን ላይ ይደርብን። ቅድስት ቤተ ክርስቲያናችንንም እግዚአብሔር አምላካችን ይጠብቅልን። ከውስጧ ተሰብስባችሁ ስጋውን እየበላችሁ ደሙን እየጠጣችሁ ደግሞ ክፉ ነገር ሁሉ ርቆልን ዳግመኛ ደግሞ ተሰብስበን ቃሉን የምንማርበትን ጊዜ እግዚአብሔር አምላካችን በቸርነቱ እንዲሰጠን ቅዱስ ፈቃዱ ይሁንልን። ልጆች ሁልጊዜ እንደምላችሁ ጽኑ በእምነታችሁ፣ ጠንክሩ በትምህርታችሁ፣ ታዘዙ ለእናት ለአባታችሁ ለታላላቆቻችሁ፣ ደግሞም ተፋቀሩ ተፋቀሩ ልጆች እርስ በርሳችሁ። ተስፋ አላት በእናንተ ቅድስት ቤተ ክርስቲያናችሁ ኦርቶዶክሳዊት ተዋሕዶ ሃይማኖታችሁ ኢትዮጵያ ሀገራችሁ። ይህንን ሁሌ እንደምላችሁ ሁልጊዜ ከልቡናችሁ ጽፋችሁ በዚህ ስራ መበርታት አለባችሁ። እግዚአብሔር ደግሞ ይረዳናል። ልጆች ቸሩን ደጉን ጊዜ ያመጣልናልና በተስፋ እንጠብቃለን። ከመጸለይ አታቋርጡ ልጆች። በሉ ይበቃናል። በሰላም ያገናኘን። ደግሞ ለሚቀጥለው ጊዜ ሌላ ታሪክ ይዤላችሁ እመጣለሁ። በቸር ያቆየን። ሰላም ሁኑልኝ ልጆች።
እሺ ልጆች፣ ከኔታ ጡም ታሪክና ምክር ተመልሰናል። ታሪኩን ላቀረቡልን ለኔታ ጡም ቃለ ሕይወትን ያሰማልን። አሜን። ልጆች አትክልቱን የተከልነው በስራ ቀን ነው እንጂ በሰንበት አይደለም። በሰንበት ደግሞ አይተከልም አይደል? አዎ። የዛሬ መርሃ ግብራችን ደስ የሚል ነበር አይደል? እኔም በጣም ደስ ብሎኛል። እናንተም ደስ እንዳላችሁ ተስፋ አደርጋለሁ። መርሃ ግብራችንን ከመጨረሳችን በፊት ግን ጥቅስ አቀርብላችኋለሁ። ከጥቅሱም በኋላ ግጥም አቀርብላችኋለሁ። ከዛ በኋላ መርሃ ግብራችንን እንጨርሳለን ማለት ነው። አሁን ጥቅሱን አቀርብላችኋለሁ። ጥቅሱን እንከታተል። መጽሐፈ ሲራክ ምዕራፍ 7 ቁጥር 27። በፍጹም ልቦናህ አባትህን አክብረው፣ የእናትህንም ምጧን አትዘንጋ። እነርሳቸውንም ለመርዳት እንደ ተወለድክ ልጅ አስብ። ስላደረጉልህ ፈንታ ምን ታደርግላቸዋለህ? ልጆች እናንተም በየቀኑ ጥቅስ ይዛችሁ እንድትቆዩኝ እሺ። እስካሁን ድረስ ብዙ ጥቅሶችን እንደያዛችሁ ተስፋ አድርጋለሁ። ከዚህም በኋላ በየቀኑ አንዳንድ ጥቅስ በቃላችሁ እንድትይዙ እመክራችኋለሁ። እሺ ልጆች፣ አሁን በመቀጠል ግጥሙን አቀርብላችኋለሁ። የግጥሙ ርዕስ መንገዱን አሳዩኝ። ማከብር መወዳችሁ እናትና አባቴ፣ ምክንያት የሆናችሁ ምድር ለመምጣቴ፣ ሕፃን እያላችሁ እኔን አትናቁ፣ የነገ ተረካቢ መሆኔን እወቁ። በመጠን ለመኖር ራሴን እንድገዛ፣ ክቡር ሰውነቴን እንዳልጥል በዋዛ፣ የእናንተን ዘር ጎሳ መቁጠሩን ትታችሁ፣ ሁሉም የአዳም ፍሬ መሆኑን አውቃችሁ፣ እኔም የክርስቶስ ርስቴም ሰማያዊ፣ የክርስቲያን ተስፋው አይደለም ምድራዊ ብላችሁ አስተምሩኝ በእምነት እንድጸና፣ ከኃጢአት ርቄ በእምነት እንድቀና፣ ቀስቅሱኝ በሌሊት ለጸሎት እንድተጋ፣ አክሊል እንድቀዳጅ ሰማያዊ ዋጋ። ይህ ብልጭልጭ ዓለም እንዳያታልለኝ፣ የዓለማዊነት ማዕበል ጠልፎ ሳያሰጥመኝ፣ አለሁኝ እንድለው እግዚአብሔር ሲጠራኝ፣ የቅድስናን ሕይወት መንገዱን አሳዩኝ። የቅድስናን ሕይወት መንገዱን አሳዩኝ። ይህ ብልጭልጭ ዓለም እንዳያታልለኝ፣ የዓለማዊነት ማዕበል ጠልፎ ሳያሰጥመኝ፣ አለሁኝ እንድለው እግዚአብሔር ሲጠራኝ፣ የቅድስናን ሕይወት መንገዱን አሳዩኝ። የቅድስናን ሕይወት መንገዱን አሳዩኝ። ልጆች ግጥሙን ተከታተላችሁ? በጣም ጥሩ። የዛሬ መርሃ ግብራችን ይህን ይመስል ነበር። በቀጣይ ጊዜ ሌሎች እኛን ሕጻናት የሚያስተምሩ ዝግጅቶችን ይዘንላችሁ እንቀርባለን። እስከ መርሃ ግብሩ ፍጻሜ ድረስ አብሬያችሁ የቆየሁት እኔ ሩት እንድሪያስ ነበርኩ። በቀጣይ ጊዜ እስከምንገናኝ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። አሜን።